ጭንቅላትሽ ይሰራል?
ይሰራል። ቢሰራ እኮ ነው እዚህ ድረስ የመጣሁት።
ጭንቅላትሽማ ቢሰራ እንደዚህ አትሆኝም።
ምን ጤነኛ ናት? ጤነኛ ብትሆን ኖሮ እኮ የ3 ዓመት ጎረምሳ ይዛ መታ ከአብርሃም ወለድኩ ብላ ራሷን አዋርዳ ቤተሰቦቿን አዋርዳ ለእኛ ለሴቶች ለቡታጀራ ሴቶች ራሱ አትተርፍም ነበረ። ስለዚህ ባካችሁ ወደ አማኑኤል አስገቧት እቺ ልጅ። አበቃ፣ ሌላ ነገር የለውም። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ድና የተከበራችሁ ቻናል የቤተሰቦች እንዴት ናችሁ? ልም በያላችሁበት ሰላምና ጤና ደስታ እመኝላችኋለሁ። Like፣ share፣ subscribe እያደረጋችሁ እስከ መጨረሻ ተከታተሉኝ። እናንተ like አድርጉኝ። ቤቴ ካልመጣችሁ እናንተ አይከፈልበትም እኮ፣ ወይ ጉዴ ፈላ። ይሄ እኮ ምቀኝነት ነው ወይስ ምንድን ነው እንዳለን እኔ ቤት የምትመጡ ልጆች ሩህ ሩህ አዛኞች ናቸው። ታዲያ ምን ሆናችሁ ነው? Like አድርጉኝ እንዴ! በቃ እኔ ማልቀሴ ነው አሁን። ቃሪያ ቃሪያ ያቃጥለኛል። ስለዚህ በሌላ ነገር አለቅሳለሁ። አሁን like አድርጉኝ እሺ። ከቀናት በኋላ ላለቅስ እችላለሁ። ችግር የለውም፣ አለቅስላችኋለሁ ማለት ነው። ሌላኛው እንግዲህ አብርሃም ምን እያላት ነበረ ለመቅደስ? ጤና እንትን ምንድነው ጭንቅላትሽ ይሰራል ወይ፣ ጤነኛ ነሽ ወይ አላት። እንግዲህ እሷ ደግሞ መልሳ ምን አለች? አዎ ጤነኛ ነኝ፣ ጤነኛ በሆን እኮ ነው እዚህ ድረስ የመጣሁኝ አለች። አንድን ሰው ጤነኛ የሆነ ሰው ጎረምሳ ልጅ ይዞ ከአብርሃም ያልወለደችውን አብርሃም ካንተ ነው የወለድኩት ግግም ቀጥ ብለህ እመን የምትል ሴት የትኛዋ ሴት ናት? ጤና ያጣች ሴት ካልሆነች በስተቀር ከአብርሃም ካንተ ነው የወለድኩት እመን እንዴ እመን፣ ነግሬሃለሁ። ከዚህ በፊትም እንደ ቀልድ እርግዝናው ነግሬሃለሁ። ልጅ አርግዛ እኔ ልጅ አርግዘሽ ማለት ነው ወልደሽ ሳይሆን አርግዘሽ እንኳን ራሱ ማለት ነው ብታረግዥ ራሱ የዛኔ ነበረ ጎሮሮ አንቀሽ ነብሱ የምታወጪው። እኛ የሴቶች ነገር የማናውቃችሁ መሰላቸው እንዴ? በዛ ላይ ደግሞ ለእኛ ራሱ ተረፍሽ። ቤተሰቦችሽ እሺ አሳዳጊ የበደለሽ እንበል፣ ለእኛ ተረፍሽ እኮ። ይኸው የቡታጅራ እናትና አባት ምን አይነት ሰዎች ናቸው? ልጆቻቸው ወልደው መንገድ ላይ ነው ወይ የጣሉ? ኧረ አልጣሉም። የኢቱበሮች እናትና አባትና የእኛ አባት አንድ አይደለም አልልም። ምክንያቱም እነ ጋሽዬና እነ የሩታዬ እናት አሉ እዚህ ጋር። ስለዚህ እነዚህ ኮተት የሚመጡ ሴቶች እናትና አባት የእኛ እናትና አባት አንድ አይደለም። እውነቴ ነው የምላችሁ እንዴ። ኧረ በህግ አምላክ እኛ በደንብ ቆንጥጠው ነው ያሳደጉን፣ በደንብ አድርገው ለዛሬ ያደርሰውናል። እነዚህ ግን በቃ ርካሾች ናቸው። በቃ እናታቸውም አባታቸውም ይመጣሉ፣ ችግር የለውም። ወደ ሚዲያ ቀስ በቀስ ይመጣሉ ሲጓተቱ ማለት ነው። እንድ በእናቷ የምታፍር ሴት አለች፣ እናቷ የደበቀች ማለት ነው። የምሬ ነው የምላችሁ። ቤተሰቦቿ ዘር ማንዘሯ የደበቀች አለች። በጣም የምታፍርባቸው ታፍርባቸዋለች፣ በገዛ እናቷ የምታፍር። ስለዚህ ያ ደግሞ ከኛ እኩል ልትሆን አትችልም። ወይም ደግሞ የእሷ እናት እሷ እናቷ ከኛ እናት እኩል ልትሆን ትችላለች። ምክንያቱም ልጅዋ ናት ያፈረችባት እንጂ እናቷ አይደለም በልጇ ያፈረችው ማለት ነው። ይሄ ነው የምላችሁ፣ ሌላ ነገር አይደለም። እና ጤና ካጣች ቆይተዋል። ስለዚህ ወደ አማኑኤል ብታስገቧት ብትተባበሩን መልካም ይሆን ነበረ። እናመሰግናለን። ተባበሯት። ሌላኛው እንግዲህ ሩታዬ ታውቃታለች ወይም ደግሞ የሩታ ጓደኛ ናት እየተባለ ነው። ሩታ አወቀቻት ማለት አብርሃምም ልጅቷ ያውቃታል። አብርሃም በነገራችን ላይ አውቃታለሁ ብሏል። እና የአብርሃምና የሩታዬ ቤተሰብ ወይም ደግሞ ቤታቸው የአባታቸው ቤት ጎረቤት ናቸው ብለን ተናግረናል ከዚህ በፊትም። የነ ሩታ ቤት ከፍታችሁ ስትወጡ የነ አብርሃም ቤት ማንኳኳት ትችላላችሁ። እዛው ብዛው ነው፣ እንደዚህ ጎረቤት ማለት ነው። እኔ ሀገር ስገባ ማለት ነው እነ ሩታ ቤት ገባና ከዛ እነ አብርሃም ቤት ገባና ቪዲዮ ቀርጻለሁ፣ ታያላችሁ። የዛኔ እሺ። አታምኑም እኮ እናንተ፣ የምር አታምኑም። እኛ የምናወራው እኮ ፌዝ ፌዝ ነው የሚመስላችሁ፣ ፌዝ አይደለም። ይሄ real የሆነ እውነተኛ ታሪክ ነው ማለት ነው። እና እነሱ አንዳንዴ ባመጡት ነገር በስራ ጉዳይ ወይም ደግሞ በስራ ምክንያት ያመጡትን ነገር የተሸናወለው ነገር እንትን ማለት አይደለም፣ ትክክል ማለት አይደለም ማለት ነው። እና ለማንኛውም እንግዲህ ለአራስነት ነው የመጣችው፣ ልታርሳት ነው እንዳለለች ሚጥሚጣ የሆነች ሴትዮ አትሆንም። አብርሃምና ሩታ ደግሞ በመውለጃ ሰዓት እንግዲህ ወደ ቡታጀራ እንሄዳለን ብለው የተናገሩ ሰዎች ናቸው። ወይም ደግሞ የቤተሰብ ፕሮግራም አለ ሳትወልድ በፊትም ተብሎ ነበረ። የለም፣ እናንተ እራሳችሁ ሰርታችሁ በላችሁ እንደዛው የቤተሰብ ፕሮግራም ሳታሳዩን፣ የቤተሰብ ሰርግ ሳታሳዩን፣ ወይኔ በላቸው። እናንተ ምን ጉድ ናችሁ? ምን ጉድ ናችሁ? የታለ የቤተሰብ ፕሮግራም? የታለ የቤተሰብ ሰርግ? ሌላ ደግሞ ሩታም ታውቃታለች የተባለችው ልጅ አሁን ያው አብርሃም አውቃታለሁ ብሏል። ግን ሩታ አላቃትን ካለች ማለት ነው መረጃ ስጡኝ ትታጠባለች። እውነቴ ነው የምላችሁ። በውሃ ንክር ትደረግና ትወጣለች። ምን ችግር አለው? ምንም ችግር የለው። አይ በዱቄት ገብታ የወጣች አይጥ ታውቃላችሁ አይደል? እንደዛ አድርጋ አወጣታለሁ ማለት ነው። እና ሩታዬ አላቃትም ከየት ነው የመጣችው የት ሀገር ልጅ ናት ብላ ከተናገረች ወይ እና ሩታ በውሃ ነው ንክር አድርጌ ከዛ አወጣሻለሁ ማለት ነው። ይሄ ነው፣ ሌላ ነገር የለም። አብርሃም ግን አውቃሻለሁ ግን በእንደዚህ አይነት ሁኔታ አይደለም እማቀሽ ሲላት ነበረ። ለምን ወንጀል እየወነጀለች ስለነበረ ማለት ነው።
ተግባባን። ይሄ ነው ብዬ አስባለሁ። ሩታም ካወቀቻት የሚሆን ወይም ደግሞ ልታሳድጋት ማመጣቻት ብንል ለምሳሌ ጓደኛዋ ናት ምናምን የምትሉም አላችሁ። ጓደኛዋ አይደለችም፣ እኛ እናውቃታለን። እውነቱ አውሩ እስኪ ቡታጀራ ኢትዮጵያ ያላችሁ እስኪ እውነቱን አውሩ። እንዴ አይደለችም። የማን ልጅ እንደሆነች እኮ ተናገርን እኮ። ደግሞ እኮ ፊታቸው አመሳስሉ ከፈለጋችሁ ማለት ነው፣ አነጻጽሩ ፊታቸው ገባች አይደለ? እኔ እንኳን ከአብርሃም ልትወልድ ይቅርና ማለት ነው ከአብርሃም እንኳን ልትወልድ አንድ ቀን ሰላም ተባብላ አታውቅም። ትምህርትም አልተማሩም አንድ ላይ። እቺ ቆረቆንዳ የተማረችው ቡታጀራ ላይ ነው። እሱ የተማረው ወደ እንትን ነው ማለት ትንሽ ወጣ ይላል። እሺ ተግባባን አይደለም? ይሄ ነው ማለት ነው። ሌላ ደግሞ ሩታዬ እንግዲህ አምጥተሽ ከሆነው ያው ጓደኛሽ እየተባለ ነው። ጓደኛሽ ሆና እያሳደግሻት ወይም ደግሞ አሁን ሩታና መቅደስ አብረው ሄደዋል ትላንትና። በነገራችን ላይ ሩታ እኔ እንዳስረዳሽኝ ለእኔ ማስረጂ፣ ለእኔ እንዳስረዳሽኝ ለእነሱ ማስረጃቸው ስትል ነበረ ማለት ነው። እና እነሱ ግን ጸባያቸው አንድ አድርገው የሆነ ለመግባባት ወይም ደግሞ አንድ የመሆን እንትን ባህሪ አይቼባቸዋለሁ ትላንትና ማለት ነው። ያ ማለት እንግዲህ YouTube channel ከፍታላት ከመጣች ሩታ አለቅሽም፣ እኔ እማለቅሽም ደግሞ እኔ እዚህ ጋር አስተካኪ የምታስተካኪው ነገር አለ፣ እዚህ ጋር አስተካኪና ወደ ሌላ ዙሪ ተብለሽ ብዙ ጊዜ ተነግሮሻል። ብዙ ደግሞ አንዳንድ ልጆች ተቃውሞ የምታቀርቡበት ልጆች አላቸው። እኔ ለምን እንደምታቀርቡ አላቅም። እና ያንን መቅደም ያለበትን አስቀድሜ እንጂ ይሄ ማንም ኮተት መጣና ከሩታ ከአብርሃም አረገዝኩ፣ ከከሌ አረገዝኩ፣ ከከሌ ወለድኩ፣ ይሄ ጎረምሳ ይዞ መምጣት ምናምን ይሄ ነገር አይሰራም። እና የሰው ልጅ ሰርቶ ይለወጥ፣ ችግር የለውም። ደካማ ናቸው። አዎ እናቷም እሷም ደካማ ናቸው። ደካማ አይደሉም አይደለም፣ ሰርቶ ይለወጡ፣ ችግር የለብንም። ነገር ግን በውሸት ላ በዛ ላይ ደግሞ ምንድን ነው የምላችሁ፣ በዛ ላይ ደግሞ ከወለድኩ ብላ በአብርሃም ላይ መታ ከዛ በኋላ የቡታጅራ ሴቶችን ብላ ለእኛ እኛን ድረስ ተርፋለች። እቺ ልጅም ብቻ አይደለም ሀት ነፃነት ራሱ ነፃነትና እሷ መጡ። በቃ ይኸው ተበከልን ማለት ነው ባጭሩ። ነገር ግን እኔ ደህና ነገሩ በጊዜ አምልጫለሁ፣ የቡታጅራ ልጅ አይደለሁም ብያለሁ። ሆ እና ለማንኛውም ውድ ቤተሰቦች እንግዲህ እውነት ለመናገር ለእሷ ቻናል ተከፍቶላት የሚመጣ ከሆነ ያው ተቃውሞ ስናቀርብ እኝኝ አትበሉ። አንድ ሰው እንዲናገረኝ አልፈልግም። ገባችሁ አይደለ? አንድ ሰው ማለት ነው። የሆነ ነገር ሲባል እነሱ ለማስተካከል ይሄዳሉ። የሆነ ነገር እዚህ ጋር ተቃውሞ ጥፋት ካለበት እዚህ ጋር ተቃውሞ ስታቀርቦ ይሄ ነገር ትክክል አይደለም፣ ይሄ ነገር አስተካክሎ፣ ይሄ ነገር አታስተካክሎ፣ ወይም ደግሞ ይሄን ነገር እንዲሆን እንፈልጋለን ስትሉ ምንድን ነው የሚያደርጉት? እነሱ ቀጥታ ያንን ነገር ለማድረግ ይሄዳሉ። እናንተ ግን ተቃውሞ ታቀርባላችሁ። አናት አናታችን ብላችሁ ይኸው ቁጭት ታስደርጉናላችሁ። ኧረ እባካችሁ፣ ኧረ እባካችሁ፣ ኧረ እባካችሁ ከፍታ ትምጣ፣ ከፍታ ትምጣ። አሁን እቺ ልጅ ችግር የለውም፣ ሌላው እንደርስበታለን። ለማንኛውም እንግዲህ ያው ከሌላ ወንድም ጋር አርግዘሽ ሊሆን ብላሻለች እናትሽ። እሺ ሰምተሻል አይደለ? አኪድ ወልደሽም ሊሆን ይችላል ከሌላ ወንድ ጋር። ያው አብርሃምም ሳስበው እንደወለደች አይነት ነው ንግግሩ። እሱ ምን እያለ ነበረ? ልጅ ኖሮሽ ሊሆን ይችላል፣ ነገር ግን ከእኔ እንዳልወለድሽ እወቂ። በዛ ላይ ደግሞ እርዳታ የምትፈልጊ ከሆነ ያው ማሳደግ ካቃተሽ፣ ወይ ገደላት እኮ ይሄ ልጅ የብር ወዲ በጥፊ ባለ ደበር ሲላት በአንድ ደፍረሽኛል አለች። ሁለት ደፍረሽኛል ያለበትን part ትናንትና እሷ ራሱ ግልጽ አድርገዋለች። በቃ ባጭሩ ያኔ እንደደፈረችው ተናገረች እኮ። እሱ ሰክሯል፣ እኔ አልሰከርኩም። እሱን ራሱን አያውቅም፣ እኔ ራሴን አውቃለሁ። በቃ ወጣችበት ባጭር አማርኛና አቤት እናንተ ውርደራሞች፣ በቃ እኛ ራሱ መጥፎ ነገር እንድናወራ ታደርጉናላችሁ አይደለም? ይቺ ናት ከመጣችሁ በኋላ መጥፎ ነገር እንድናወራ ያደረገችን። ስለዚህ እንድንረዳሽ ከፈለግሽ እንረዳሻለን ሲላት ነበረ። እርዳታ አልፈልግም አለች። እና ምን ፈልገሽ ነው የመጣሽው ሚጥሚጣ? ለማንኛውም ሰላም።